ለመሆኑ ጀሃነም የምትገኘው የት ይሆን? ይህን ለመመለስ የሚችል ማንም የለም። የትኛውም ሼኽ፣ ባለ መዝሐብ፣ መምህር፣ ሙስሊምም ሆነ ሙስሊም ያልሆነ ማንም ሰው ትክክለኛውን የጀሃነም አቅጣጫ መናገር የሚችል የለም። ኢማም ሲዩጢ አላህ ይዘንላቸውና እንዲህ ብለዋል፣ ጀሃነም የት እንዳለች አትመራመሩ። በሌላ አባባል የጀሃነምን አቅጣጫ በመፈለግ ጊዜያችሁን አትግደሉ፣ ይልቁንስ ከእርሷ የሚያርቃችሁን ሥራ ስሩ ማለታቸው ነው። ምክንያቱም ይህንን ከአንዱ ፈጣሪ በስተቀር በትክክል የሚያውቅ የለምና። አላህ እንድትሆን በፈለገበት ቦታ ላይ እያጋገመ አስቀምጧታል። እኛ የትስ ብትሆን ምን አስጨነቀን? ዋናውና ትልቁ ነገር እርሷ ውስጥ ከሚያስገባ ሥራ መራቅ ነው። ስሟን በተመለከተ ግን ብዙ አይነት መጠሪያ እንዳላት መናገር ይቻላል። ከዚህ በመቀጠል አላህ ካሻ የተወሰኑትን ስሞቿን እየዘረዘርን ለማየት እንሞክራለን። እያንዳንዱ መጠሪያዋ የእርሷን አስፈሪነትና አደገኛነት ነው የሚያሳየን። ስለሆነም ስለ ጀሃነም ሲወሳ ልባችን ሊፈራ አካላችንም ሊሸማቀቅ ይገባል እንጂ ዘና ልንል ከቶም አይገባንም። ይህ ጉዳይ ሊስተባበል የማይችል ሐቅ ነውና ወንድሞቼ እናቶቼ። ስለሆነም በዚች ምድር ላይ ካሉት መጽሐፍት ሁሉ በትክክለኛነቱና ሐቅን የያዘ በመሆኑ ተወዳዳሪ የሌለው የሆነውን ቁርአንን በማንበብ ከዚያ ውስጥ የጀሃነምን ልዩ ልዩ መጠሪያዎች ለማውጣት እንጥራለን። ኃያሉ አላህ በቁርአን የዘረዘረልን ሊያስጠነቅቀን፣ ሊገስጠን፣ ሊያስተምረን በመሻቱ እንጂ ድምፃችንን እያሳመርን እንዲሁ ብቻ አንብበን እንድናደምቀው አይደለም። ፈጽሞ እንደዚህ አይደለም። ከዚያ ይልቅ ከስሜት ሕዋሳታችን በራቀው በገይብ እንድናምን ሊያስተምረን ፈልጎ ነው። ስለሆነም የመጀመሪያው የጀሃነም መጠሪያ እሳት የሚለውን ከቁርአን እናዳምጥ።
والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون.
But those who disbelieve and belie in our revelations, in our verses, in the Quran, in the message that was brought to Muhammad sallallahu alaihi wasallam, indeed, they are the dwellers of the fire.
በእኛ የካዱና ያስዋሹ ጀሃነም ዘላለም ዘውታሪ ሲሆኑ ይገባሉ። እነዚህ ካዲያን በዚህ በተወረደልን ቁርአን ያስተባበሉ፣ ሆኖም ግን ለሙሐመድ ሰለላሁ ዐለይሂ ወሰለም የተወረደላቸው ይህ የአምላክ ራእይ እንደሚነግረን ከሆነ እነርሱ ከዚያ የእሳት ቅጣት መውጫ የላቸውም፣ ለዘላለም እዚያው ይኖራሉ። ሌላው የዚህ ቅጣት ቦታ ስም ጀሃነም የሚል ነው። ይህም ብዙ የቁርአን ክፍል ውስጥ በተደጋጋሚ ተጠቅሷል። እኛ ስለ ጀሃነም በሰማን ቁጥር አውዙ ቢላህ ሚን ዛሊክ ማለት አለብን። በሐዲስ እንደተጠቀሰው ነቢዩ ሰለላሁ ዐለይሂ ወሰለም ከፈጅር ወይም ሱብሒ ሰላት በኋላ ለሰባት ጊዜ ያክል አላሁመ ኢና አዑዙ ቢከ ሚን ዐዛቢ ጀሃነም የሚለውን ዱዓ ያደርጉ ነበር። ይህም ሲተረጎም አላህ ሆይ ከጀሃነም ቅጣት በአንተ እጠበቃለሁ ማለት ነው። ስለዚህም ስለ ጀሃነም ስንሰማ ከዚያ አላህ እንዲጠብቀን ዱዓ ማድረግ አለብን። ጀሃነም የሚለውን መጠሪያ ከቁርአን ውስጥ እንስማ።
نسأل الله العافية.
إن جهنم كانت مرصادا.
Indeed, hellfire, look at these words, is a place.
ገሃነም መጠባበቂያ ስፍራ ናት። እንግዲህ እስኪ ይህን አዳምጡ። መጠባበቂያ አድፍጣ የምትጠብቅ ቦታ ናት። ጀሃነም ማለት ተዝቆ የማያልቅ መከራ የተደረደረባት የድንበር ኃላፊዎች መቀጫ ቦታ ናት። ይህም ማለት አንድ ጊዜ ወደ እርሷ ውስጥ የገባ ሰው ዙሪያውን ታካብበውና መውጫ በማሳጣት ፍዳውን ታሳየዋለች ማለት ነው። ከላይ ከታች ከግራ ከቀኝ መውጫ ቀዳዳ የሚባል የሌለበት አስጨናቂ የሆነች ቦታ ናት። እዚያ ከገቡ የመውጫው ነገር ጭንቅ ነው።
للطاغين مآبا.
ሕግ ተላላፊዎችና የእኩይ ምግባር ባለቤቶች ለብቻቸው ሆነው ቅጣታቸውን የሚቀምሱባት ስፍራ ናት።
لابثين فيها أحقابا.
በውስጧ ብዙ ዘመናት ነዋሪዎች ሲሆኑ
لا يذوقون فيها بردا ولا شرابا.
They shall not have in it whatsoever anything.
በውስጧ ቅዝቃዜንም መጠጥንም አይቀምሱም።
እድምተኞቿ አንድ ጊዜ በውስጧ ከገቡ ቀዝቃዛ የሚባል ነገር ፈጽሞ አያገኙም። እንዲሁም የሚጠጣና ጥምን የሚቆርጥ ቀዝቃዛ መጠጥ አይሰጣቸውም። የጀሃነም ሰዎች የሚመገቡትን የሚጠጡትንና የሚለብሱትን ልብስ አስመልክተን በአላህ ፍቃድ ብዙ ነገሮችን እንወያያለን።
إلا حميما وغساقا.
ግን ሙቅ ውሃንና እዥን ይቀምሳሉ። እንግዲህ ተመልከቱ፣ የሚጠጣ ቀዝቃዛ ነገር የለም ከምን በስተቀር? እጅግ የፈላ ከሆነ ውሃ በስተቀር። እንዲሁም ቆሻሻ እጅግ ዘግናኝና አስቀያሚ የሆነ ከሰዎች ቁስል የሚወጣ እዥን ይጠጣሉ። ለመሆኑ ይህ የፈላ ውሃ ምን እንደሆነ ታውቃላችሁ? ፈጽሞ ከምድራዊ የፈላ ውሃ ጋር አታነጻጽሩት። ያኛውና ይህኛው ፈጽሞ የተለያዩ ናቸው። የሙቀታቸው መጠን 70 ለ1 ነው። 70 እጅ ለአንድ እጅ ማለት ነው። ይህ ማለት የጀሃነም ውሃ በ69 እጅ ከምድራዊ ውሃ የፈላ ነው ማለት ነው። እዚህ የፈላ ውሃ ቆዳችንን ሲነካን ምንድን ነው የሚደርስብን? እኛ የሙቀቱ መጠን አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተብሎ አይገለጽም። ብረትን የሚያቀልጥ የሙቀት መጠን ነው እዚያ ያለው ወንድሞቼና እህቶቼ። እናም የፈላ ውሃና የቁስል እዥ ይህ ምን ማለት ነው? በአላህ ፍቃድ ይህን ሁሉ ነገር ሁላችንም የምናይበት ጊዜ ሩቅ አይደለም፣ አላህ ከዚያ የጠበቀው ሲቀር።
جزاء وفاقا.
Why did
ተስማሚ ምንዳን ይመነዳሉ። ይህ ሁሉ ሊሆን የቻለው ለምንድን ነው? መልሱ እዚህ ነው ያለው። ሲነበብ እየሰማነው ነው። ምክንያቱም ሰዎች ይሰሩት በነበሩት እኩይ ምግባራቸው የተነሳ ነው። አላህ ስብሓነሁ ወተዓላ እንድንፈጽም የሚያዘን ይህንን ሲሆን እኛ ደግሞ ያኛውን እንፈጽማለን። እርሱ ይሄኛውን አድርጉ ሲለን እኛ ያኛውን እናደርጋለን። ስለሆነም ይህ ሁሉ መከራ የሚገጥመን እጆቻችን ባስቀደሙት ኃጢአት የተነሳ ነው። ይህ በራሳችን እጅ ያመጣነው መዘዝ ነው። ወንድሞቼና እህቶቼ፣ ይህን ጉዳይ በአንክሮ እንድትመረምሩ ትሻለሁ። በሚገባ አድምጡ። አላህ ከኛ የሚፈልገው ምን እንደሆነ በሚገባ ተገንዘቡ። ነገ በፍርዱ ቀን ምንም አይነት ምክንያት ማቅረብ አይቻልም። እስካሁን በተነበበላችሁ የቁርአን አንቀጽ ሁሉንም ነገር በግልጽ ሰምታችኋል፣ ትገነዘቡታላችሁም። ወደፊት መከራ የሚገጥመውና አሳሩን የሚያየው ይህንን ሁሉ ከሰማ በኋላ እንዲህ በማለት እያንኳረፈ የሚተኛው ነው። ምንም እንዳልሰማ እንዳልተነገረው ሁሉ ግድ ሳይሰጠው እንቅልፉን የሚለጥጥ ብዙ መከራን ይስቃል። ወላሂ ቀን ይመጣል፣ ምን ነው መልካም በሰራሁ የምንልበት ቀን። ሆኖም ግን ያኔ ዘግይተናል፣ ሰዓቱ ረፍዷልና።
إنهم كانوا لا يرجون حسابا.
See, they did not think of
እነርሱ ምርመራን የማይፈሩ ነበሩና። እነዚህ ሰዎች የምርመራ ቀን እንዳለና ይህን ቀናቸውን መገናኘታቸውን የረሱ ነበሩ። ጊዜያቸውን ሁሉ ውዳቂ፣ የማይረባ፣ ቆሻሻ፣ ርካሽ በሆነ ነገር ላይ ያሳልፉ ነበር። ማንኛውም አላህ የማይወደው ነገር ምን ይባላል? የማይረባ፣ ጥቅም የሌለውና እንቶ ፈንቶ ብቻ ነው።
وكذبوا بآياتنا كذابا.
And likewise they belied. They belied.
በአንቀጾቻችንም ማስተባበልን አስተባበሉ። ተመልከቱ ወንድሞቼና እህቶቼ፣ ሰዎች የአላህን አንቀጾች በየጊዜው ያስተባብላሉ። አንዱን ለምሳሌ ጠጋ ብላችሁ አላህን ፍራ ብትሉት ወዲያ በል ይላችኋል። አላህን ፍራ፣ ወደዛ በል እባክህ። ቀብር ውስጥ ከገባ በኋላ ሙንከርና ነኪር የሚባሉ መላኢኮች ሲይዙት የተላኩልህ ነብይ ማን ናቸው ሲባል የሆነ ሰው ነግሮኝ ነበር፣ ሙሐመድ መሰለኝ ስማቸው ይላል። እና ይህንን ነው የምትጠብቁት? በእውነቱ መሆን ያለበት ይህ ነው። መብላት፣ መጠጣት፣ መልበስ፣ መሳቅ፣ መጫወት፣ ማላገጥ፣ በቃ ሌላ ምንም የሚያስጨንቃቸው ነገር የለም። ከዚያም 7 ሰዓት ላይ 8 ሰዓት ላይ ሲደወል እባክህ busy ነኝ ሰዓት የለኝም ይላል። በዚያ ዛዛታ ውስጥ መሆኑ ለእርሱ በቃ ትልቅ ስራ ነው።
Now,
وكل شيء أحصيناه كتابا.
ነገሩንም ሁሉ የተጻፈ ሲሆን አጠቃለል ነው። ኃያሉ አላህ የሚለን እያንዳንዱ የሰው ልጅ ስራ ትንሹም ትልቁም በመጽሐፍ ውስጥ ተመዝግቦ ይገኛል ነው። ሁሉም ነገር ትንሹ፣ መካከለኛው፣ ትልቁ ስራችን ሁሉ ተመዝግቦ ተቀምጧል። ይህንን ማንም ሊደብቀው አይችልም። የሰው ልጅ በፍርዱ ቀን መዝገቡን ሲያይ ደንግጦ ይህ ምንድን ነው? ትንሹንም ትልቁንም የማይተው ምን አይነት መዝገብ ነው ይላል። ታዲያ ይህ ምን ያደርጋል? ዘግይቷልና።
فذوقوا فلن نزيدكم إلا عذابا.
So taste the result of your evil.
ቅመሱም ቅጣትን እንጂ ሌላን አንጨምርላችሁም ይባላሉ። የሥራችሁንም አስቀያሚ የሆነ ዋጋ ቅመሱ ይባላል። ይህ የማይቀር ነው። አላህ በፍርዱ ቀን እንዲህ አይነት ቅጣት ከሚሰጣቸው ሰዎች እንዳያደርገን እንጠይቀዋለን። ሶስተኛው የጀሃነም ስም ጀሒም የሚለው ሲሆን የሚንቀለቀል እሳት የሚል ትርጓሜን ይዟል። ኃያሉ አላህ እንዲህ ይላል፣
As the Almighty Lord mentions,
وبرزت الجحيم لمن يرى.
And the hellfire, the blazing fire, will be made apparent.
ገሃነምም ለሚያይ ሰው በተገለጸች ጊዜ። በዚያ አስፈሪ ዕለት የምትንቀለቀለዋ ጀሃነም ለሚመለከታት ሁሉ ግልጽ ሆና ግርዶ ሳይኖርባት ለሁሉም የምትታይ ሆና ትቀርባለች። ከዚያም ከሃዲያን የሆኑና በሐራም ውስጥ ተዘፍቀው የኖሩ ሰዎች ጀሃነምን ለመጀመሪያ ጊዜ ይመለከቷታል። በዚያም ጊዜም ብርክ ይይዛቸዋል። ሆኖም ግን ያ ምንም ዋጋ የለውም። ሌላው የጀሃነም ስም ደግሞ ቢዕሰል መሲር የሚለው ነው። ይህም ማለት መጥፎ መመለሻ ወይም መርጊያ ማለት ነው። ኃያሉ አላህ እንዲህ ይላል፣
وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر. قال ومن كفر فأمتعه قليلا ثم أضطره إلى عذاب النار وبئس المصير.
And remember Ibrahim alayhi salam when he said to his Lord, "My Lord,
ኢብራሂምም ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ጸጥተኛ አገር አድርግ፣ ቤተሰቦቹንም ከእርሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬዎቹ ስጠው። አላህም የካደውን ሰው እሰጠዋለሁ፣ ጥቂትንም እጠቅመዋለሁ፣ ከዚያም ወደ እሳት ቅጣት አስጠጋዋለሁ፣ ምን ትከፋም መመለሻ አለ። አላህ ስብሓነሁ ወተዓላ ለኢብራሂም ጥያቄ የሚከተለውን መልስ ይሰጣል። እነዚያን ከሃዲያንን በተመለከተ በዚህች በቅርቢቱ ዓለም ትንሽን እንዲጣቀሙ ተዋቸዋለሁ፣ ከዚያም ወደ እሳት ቅጣት መልሳቸዋለሁ። ይህም መመለሻ የከፋ የሆነ እሳት ነው። ተመልከቱ ይህን ያማረ አገላለጽ። በእርሱ የካዱትን ሰዎች ለተወሰነ ጊዜ እንዲጠቀሙ ያደርጋቸዋል። ከዚያም ወደ ተጋጋመ እሳት ውስጥ ይጣላሉ። እስቲ አንድ ነገር ልጠይቃችሁ፣ እናንተ ዘላለማዊ ተድላን ነው ወይስ ዘላለማዊ ስቃይን የምትመርጡት? ይህ ግልጽ ነው። በተፈጥሮ ማንም ቢሆን መልካምን ነገር እንጂ መጥፎ ሁኔታን የሚመኝ አይገኝም። ለምሳሌ ትዳርን ብንወስድ ትዳር እንድንመሰርት የሚያደርገን ግፊት ደስታ መሻት ነው። በዚህ አይነት ትዳርን እንመሰርታለን። ከዚያም ጊዜው እያለፈ ቀናት እየኮበለሉ ሲሄዱ ያ የታሰበው ፍጹማዊ ደስታ ብዙ የሚጨበጥ ሆኖ አይገኝም። ምክንያቱም በዚህች ምድር ላይ ዘላለማዊ ደስታ አይገኝምና። ኑሮ ከዚያ ከዚህ ሲያደርገን በወንዱም በኩል ሆነ በሴቷ ጉድለቶች መታየታቸው አይቀሬ ነው። ሆኖም ግን በጀነት ሁኔታው እንደዚህ አይደለም። ዘላለማዊ ደስታና ምቾት ነው ያለው። በሌላ በኩል ጀሃነም ደግሞ የዘላለማዊ መከፋትና የስቃይ ሀገር ነው። ስለዚህ አላህ የሚነግረን ከሃዲያን በዚህች ዓለም አነስተኛ የሆነች ደስታን ሊቀምሱ እንደሚችሉና መጨረሻቸው ግን አሳዛኝ ወደ ሆነው ዘላለማዊ ቅጣት ማምራት መሆኑን ነው። በጣም ደስተኛ ነው የሚባለውን ከሃዲ ሰው መላእክት በፍርዱ ቀን ይዙትና አንድ ጊዜ ጀሃነም ውስጥ አስገብተው ያወጡታል። ከዚያም እንዲህ በማለት ይጠይቁታል፣ በምድር ዓለም እያለህ ተደስተህ ታውቅ ነበርን? እርሱም ይላል፣ ፈጽሞ ተደስቼ አላውቅም። ፈጽሞ ይላል። ምክንያቱም ለጥቂት ደቂቃዎች ወይም ሰከንዶች ጀሃነም ውስጥ ገብቶ የቀመሰው መከራ የምድር ዓለሙን የህይወት ሙሉ ደስታውን እጅግ ኢምንት ስለሚያደርግበት ነው። ሌላው የጀሃነም ስም ቢዕሰል ሚሃድ የሚለው ሲሆን ይህም ማለት መጥፎ ፍራሽ ማለት ነው።
وإذا قيل له اتق الله أخذته العزة بالإثم فحسبه جهنم ولبئس المهاد.
And when it is said
ለእርሱ አላህን ፍራ በተባለም ጊዜ ትዕቢቱ በኃጢአት ሥራ ላይ ተገፋፋዋለች፣ ገሃነምም በቂው ናት።
እርሷም በእርግጥ የከፋች ምንጣፍ ናት። አሁን የምናየው ነገር ምንድን ነው? አንድን ሰው ጠጋ ብላችሁ አላህን ፍራ ወንድሜ ሆይ እባክህ አላህን ፍራ ብትሉት ቀለል አድርጎ ነው የሚያየው። እባካችሁ ይህ አንቀጽ በእናንተም ላይ ተግባራዊ እንዳይሆን ተጠንቀቁ። ስለሆነም ይህን የተዋበ የቁርአን አንቀጽ በጽሞና እንድንመረምረው፣ እንድናስተነትነውና ትኩረት እንድንሰጠው አደራ እላችኋለሁ። ምክንያቱም አንቀጹ ስህተት ላይ ወድቀው ወደ እሳት ከሚጣሉት መንጋዎች ውስጥ እንዳያስገባን መጠንቀቅ ስላለብን ነው። ሌላው የጀሃነም ስም ደግሞ አሳኢር ይባላል። ይህም የሚንቀለቀል እሳት ማለት ነው።
وكذلك أوحينا إليك قرآنا عربيا لتنذر أم القرى ومن حولها وتنذر يوم الجمع لا ريب فيه فريق في الجنة وفريق في السعير.
And we have revealed
እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለበት ሲሆን ልታስጠነቅቅ አረብኛ የሆነን ቁርአን ወደ አንተ አወረድነው። ከእነርሱም ከፊሉ በገነት ውስጥ ከፊሉም በእሳት ውስጥ ነው። ሌላው የጀሃነም መጠሪያ ደግሞ ቢእሰል ዊርደል መውሩድ የሚለው ሲሆን ይህም ወደ እርሷ የሚሄዱትን ሁሉ የምታሰባስብ ማለት ነው።
يقدم قومه يوم القيامة فأوردهم النار وبئس الورد المورود.
በትንሣኤ ቀን ፊርዓውን ህዝቦቹን ይቀድማል፣ ወደ እሳትም ያወርዳቸዋል። የሚገቡበትም አገባብ ምንኛ ከፋ። ስለሆነም በፍርዱ ቀን በአላህ ላይ ባላንጣ ተደርገው የተያዙ ነገሮች ወይም ጣዖታት ተገዢዎቻቸውን እየመሩ እዚያ የጀሃነም እሳት አዘቅት ውስጥ አብረው ይጣላሉ። ለምሳሌ መስቀልን ሲያመልኩ የነበሩ መስቀሉ እየመራቸው ጀሃነም ይገባሉ። ላምን ሲያመልኩ የነበሩ ላሟ እየመራቻቸው ጀሃነም አብረው ይገባሉ። በዚህ አይነት ማንኛውንም ነገር ጣዖት አድርገው የያዙ ያ ጣዖታቸው እየመራቸው ወደ ጀሃነም ተያይዘው ይገባሉ። ይህም ታላቅ ውርደት ነው። ሌላው ለጀሃነም የተሰጠ መጠሪያ ሱዑ ዳር የሚለው ነው። ይህም መጥፎ አገር ማለት ነው።
Terrible home.
والذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويقطعون ما أمر الله به أن يوصل ويفسدون في الأرض أولئك لهم اللعنة ولهم سوء الدار.
እነዚያ የአላህን ቃል ኪዳን ከጠበቀ በኋላ የሚያፈርሱ፣ አላህም እንዲቀጥል በእርሱ ያዘዘውን ነገር የሚቆርጡ፣ በምድር ላይ የሚያበላሹ እነዚያ ለእነርሱ እርግማን አለባቸው፣ ለእነርሱም መጥፎ አገር ገሃነም አላቸው። ሌላው የጀሃነም ስያሜ ደግሞ ዳረል በዋር የሚል ሲሆን ትርጉሙም የጥፋት ሀገር ማለት ነው። አላህ በሱረቱ ኢብራሂም ቁጥር 28 ላይ እንዲህ ይላል።
ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار.
ወደ እነዚያ የአላህን ጸጋ በክህደት ወደ ለወጡት ህዝቦቻቸውንም በጥፋት አገር ወደ አሰፈሩት ወደ ቁረይሾች አላየህምን? በዛሬው ጊዜ እንዲህ አይነት ብዙ ሰዎችን እዚህም እዚያም እናያለን። እናንተ በመልካም ሁኔታና ቀጥተኛውን ጎዳና ይዛችሁ ሳለ እንደምንም ብለው እየጎተቱ ወደ ሰይጣናዊነት፣ እርጉምነትና ወራዳነት ይወስዷችኋል። ስለሆነም ጓደኛችሁ ማን እንደሆነ በሚገባ መርምሩ። ከቀና ሰዎችም ጋር ብቻ ወዳጅነታችሁን መስርቱ። በሌላ በኩል ግን ሰይጣናዊ መንገድን የሚከተል ሰው ማለትም አላህን የማያስታውስ፣ ስለ ሃይማኖት ወይንም ዲን ጉዳይ ግድ የሌለው፣ ስለ መጪው ዓለም ምንም የማይጨነቅና ወሬው ሁሉ ዱንያ ዱንያ አሁንም ዱንያ ከሆነ ሰው ራሳችሁን አርቁ። ይህ ሰው መልካም የሆነ ባልንጀራ ሊሆናችሁ አይችልም። ስለሆነም እነዚያ አላህ የሰጣቸውን ጸጋ የለወጡና ከመቀናታቸው በኋላ የጥመትን መንገድ የመረጡ ሰዎች የሚገቡት በዚህ ዳሩል በዋር ተብሎ በተጠቀሰው ስፍራ ነው ማለት ነው። ሌላው የጀሃነም ስም ደግሞ ቢእሰል ቀራር የተባለው ነው። ይህም በሱራ ኢብራሂም ቁጥር 29 ላይ ተጠቅሶ ይገኛል።
جهنم يصلونها وبئس القرار.
አገሪቱም የሚገቧት ስትሆን ጀሃነም ናት። ምን ትከፋም መርጊያ። ሌላው ለጀሃነም መጠሪያነት ሊያገለግል የሚችል ስያሜ አሰሙም ተብሎ በቁርአን የተጠቀሰው ነው። ትርጉሙም የሚያንገበግብ ወይም የሚያቃጥል ንፋስ እንደማለት ነው።
والجان خلقناه من قبل من نار السموم.
And the jinn we created aforetime.
ጃንንም ከዚያ በፊት ጭስ የሌለበት ከሆነ ነበልባል ፈጠርነው። ሌላው መጠሪያዋ ደግሞ ለዟ፣ ትርጉሙም ነዲድ የሆነች እሳት ማለት ሲሆን እንደሚከተለው ተጠቅሷል።
كلا إنها لظى.
And by no means, it is no more than a blazing
ይከልከል፣ እርሷ እሳቲቱ ለዟ ናት። ሌላው ስሟ ሰቀር ይባላል። ይህም የተጋጋመች እሳት የሚል ትርጉም ያዘለ ነው።
سأصليه سقر وما أدراك ما سقر.
I shall cast him
በሰቀር ውስጥ በእርግጥ አገባዋለሁ። ሰቀር ምን እንደሆነች ምን አሳወቀ?
لا تبقي ولا تذر.
It would spare.
ያገኘችውን ሁሉ አታስቀርም አትተውምም።
لواحة للبشر.
ቆዳም በጣም አክሳይ ናት።
عليها 19.
በእርሷም ላይ 19 ዘበኞች አሉባት። እነዚህን የጀሃነም 19 ዘበኞች አስመልክተን በሰፊው እንነጋገራለን ኢንሻአላህ። ሌላኛው የጀሃነም መጠሪያ አልሐዊያህ ይባላል። ሐዊያህ ማለት አዘቅቷ በጣም የራቀ የእሳት ጉድጓድ ናት።
وأما من خفت موازينه فأمه هاوية.
As for
ሚዛኖች የቀለሉበት ሰውማ መኖሪያው ሐዊያ ናት።
وما أدراك ما هي.
And what
እርሷ ምን እንደሆነች ምን አሳወቀ?
نار حامية.
እርሷ በጣም ተኳሳ እሳት ናት። ኢንሻአላህ የመጨረሻው የጀሃነም ስም ደግሞ አልሑጠማ የተባለው ነው። ትርጉሙም ስብርብር የሚያደርግ ማለት ነው።
كلا لينبذن في الحطمة وما أدراك ما الحطمة.
ይከልከል፣ በሰባሪቱ እሳት ውስጥ በእርግጥ ይጣላል። ሰባሪቱ ምን እንደሆነች ምን አሳወቀ?
نار الله الموقدة.
የተነደደችው የአላህ እሳት ናት።
التي تطلع على الأفئدة.
እርሷ በእርግጥ በእነርሱ ላይ የተዘጋች ናት። እንግዲህ ኃያሉ አላህን የምንጠይቀው በዚህ ሙሐደራ የሰማነውን ነገር በቀላሉ የሚዘነጋና ችላ የምንለው እንዳያደርግብን ነው። ከዚያ ይልቅ ለመጪው ዓለም የሚያዘጋጀን የሆነ ተግሳጽ፣ ለነፍሳችን መቅናት ሰበብ እንዲያደርግልን ነው የምንጠይቀው። ያገኘነውን ትምህርት ከልባችን የምናምንበት፣ የምንወደው፣ የምናስተነትነውና በመጨረሻም በተግባር የምንተገብረው ያደርግልን። አላህ የሚወደውን ነገር የምንወድና ከሚጠላውም ነገር የምንጠነቀቅም ያደርገን ዘንድ እንለምነዋለን። ወንድሞቼና እህቶቼ፣ የእሳት ነገር እንዲህ በቀላሉ ችላ የሚባል ጉዳይ አይደለም። በአላህ ፍቃድ በቀጣዮቹ ትምህርቶች ስለ ጀሃነም እሳት፣ ስለ መደሰቻዋም ጀነት እንሰማለን።